بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه وسلم. طيب، ነቅል ላይ ነን አይደል? طيب، ኢብዳልን ጨርሰናል ከነሰንጠረዡ። قال المؤلف وفقه الله تعالى: النقل ማሸጋገር፣ ነቅል ማለት ማሸጋገር ማለት ነው። والمراد بالنقل هنا፣ والمراد የተፈለገበት፣ بالنقل ነቅል ሲባል ማሸጋገር ሲባል፣ هنا እዚህ ላይ የተፈለገበት نقل حركة حرف العلة ነቅሉ ማሸጋገር ነው። حركة حرف العلة የሐርፈ العላውን ሐረካውን ማሸጋገር፣ ፈትሐውን ወይ ዶማውን ወይ ከስራውን ማለት ነው። ወዴት? إلى الساكن الصحيح قبله ከሱ በፊት ወዳለው ሳኪን ወደ ሆነው ሶሒሕ ወደ ሆነው ፊደል። نقل حركة حرف العلة حرف العلة በሽተኛ የሆነውን ፊደል ሐረካውን ማሸጋገር ነው። ወዴት? إلى الساكن ሳኪን ወደሆነ الصحيح ጤነኛ የሆነ ፊደል قبله ከሱ በፊት ማለትም ከ حرف العلة ው ከበሽተኛው ፊደል በፊት ማለት ነው። ቀደም ብሎ አዳለው ወደዛ ማሸጋገር ነው። وذلك ይህ ደግሞ አለ የሚከሰተው في مسائل منها في مسائل ብዙ ነጥቦች ላይ ነው። منها ከነዛም መካከል أن يكون الحرف العلة حرف العلة ው ሊሆን ነው፣ በሽተኛ የሆነው ፊደል ሊሆን ነው። المتحرك ሐረካ የያዘው፣ المسبوق የተቀደመው፣ بساكن صحيح ሶሒሕ በሆነ ሳኪን በሆነ ፊደል፣ ጤነኛ ሳኪን በሆነ ፊደል የተቀደመው። أن يكون ሊሆን ነው አለ حرف العلة በሽተኛ የሆነው ፊደል፣ المتحرك ሐረካ የያዘው፣ በሽተኛ ሆኖ ሐረካ የያዘው፣ المسبوق የተቀደመው፣ بساكن صحيح ጤነኛ ሳኪን በሆነ ፊደል የተቀደመው ምን ሊሆን ነው? عين فعل ይህ ኸበሩ ነው። عين فعل عين الفعل ላይ ሊሆን ነው ማለት ነው። የፊዕሉ عين الكلمة ው የምንለው ማለት ነው። ማለትም ሁለተኛው ሊሆን ማለት ነው። የፊዕሉ መሰረታዊ ፊደሎች ሁለተኛው ላይ ሊሆን ማለት ነው። عين الكلمة ይሄ فاء الكلمة لام الكلمة ምን እንደሆነ አይተናል። فاء الكلمة የሚባለው የመጀመሪያው ነው አይደል? عين الكلمة የሚባለው ሁለተኛው፣ لام الكلمة ሶስተኛው ማለት ነው። طيب، عين فعل እሺ፣ የፊዕሉ አይኑ ላይ ሊሆን ነው። واوا أو ياء ዋው ሆኖ ወይም ደግሞ ያ ሆኖ ማለት ነው። ዋው ወይም ደግሞ ያ ሆኖ ማለት ነው። አሊፍሳ አሊፍም እኮ ከ حرف العلة ነበረች አይደል? ግን እሷ ለምንድን ነው ሐረካ አትቀበልም? አሁን እኛ እያልን ያለነው ሐረካ ማሸጋገር ነው። አሊፍ ላይ ደግሞ ሐረካ አይኖርም። ያለው የት ላይ ነው? ዋውና ያ ላይ ነው። طيب، توضيح ማብራሪያ አለ። تأمل هذه الأمثلة እነዚህ ምሳሌዎች አስተንትን አለ። تأمل هذه الأمثلة እነዚህ ምሳሌዎች ላይ ትኩረት አድርግ ወይም ደግሞ አስተንትን ማለት ነው። يكتب ويضرب ويذهب እነዚህ ላይ تجد أن الحرف الثاني ሁለተኛው ሐርፍ ሆኖ ታገኛለህ። فيها እነዚህ ቃላቶች ላይ ሳኪን ሆኖ ታገኘዋለህ። تجد ታገኛለህ أن حرف الثاني فيها እነዚህ ቃላቶች ላይ ሁለተኛው ሐርፍ ሳኪን ሆኖ ታገኘዋለህ አይደል? አሁን يكتب ስንል ሁለተኛው ፊደል ምንድነው? ካፍ ነው አይደል? ሳኪን ነው። ويضرب ስንል ሁለተኛው ፊደል ማን ነው? ዷድ ነው፣ ሳኪን ነው። يذهب ስንል ሁለተኛው ፊደል ዛ ነው፣ ሳኪን ነው እሱ። والثالثة ሶስተኛው ደግሞ አለ وهو عين الكلمة ሶስተኛው ደግሞ عين الكلمة ነው አለ። طيب، متحرك ሐረካ የያዘ ነው። ሐረካ የያዘ ነው። ምሳሌ يكتب ስንል ሶስተኛው ፊደል ማን ነው? ታ ነው። ሐረካ ይዟል አልያዘም? ይዟል። ዶማን ይዟል። يضرب ስንል ሶስተኛው ራ ነው፣ ከስራ ይዟል። يذهب ስንል ሃ ነው፣ ሶስተኛው ፈትሐ ይዟል። طيب እንዴት عين الكلمة አለው? ቅድም እኮ عين الكلمة ማለት ሁለተኛው ፊደል ነው ብለናል። አዎ፣ እኛ አሁን فاء الكلمة عين الكلمة ስንል ከመሰረታዊ ፊደሎች ነው። ከመሰረታዊ ፊደሎች የመጀመሪያው فاء الكلمة ይባላል። ሁለተኛው عين الكلمة፣ ሶስተኛው لام الكلمة ይባላል ነው ያልነው። طيب አሁን እዚህ መሰረታዊ ፊደል ያልሆነ አለ ማለት ነው። አሁን يكتب ስንል ዛኢዱ ማን ነው? ጭማሪው ያ ነው አይደል? አሁን ስለዚህ ያን አንቆጥርም ማለት ነው። ካፍ فاء الكلمة ነው። ታ ደግሞ عين الكلمة ነው። ባእ ደግሞ لام الكلمة ነው። طيب ስለዚህ አሁን ደግሞ ተርኪቡ ላይ ሲመጣ ደግሞ እዚህ አሁን ተቀናጅቶ ሲመጣ ዛኢዱም እንደዚሁም ደግሞ አስሉም ሁለቱም ተቀናጅተው ሲመጡ ሁለተኛው ፊደል فاء الكلمة ነው የሚሆነው። يكتب ስንል ሁለተኛው ፊደል فاء الكلمة ነው፣ ምክንያቱም የመጀመሪያው ፊደል ጭማሪ ስለሆነ። ከዛ عين الكلمة ሶስተኛ ላይ ያርፋል ማለት ነው። وهذه قاعدة ይቺ ደግሞ መርህ ናት አለ في كل فعل مضارع ሙዳሪዕ የሆነ ፊዕል ላይ በአጠቃላይ። وهذه قاعدة ይቺ ደግሞ መርህ ናት في كل فعل مضارع ሙዳሪዕ የሆነ ፊዕል ሁሉ ላይ إذا كان ماضيه ማዲው ከሆነ ثلاثيا مجردا ነፃ ثلاثي ከሆነ፣ ثلاثيا مجردا ነፃ ثلاثي ከሆነ ማለትም ጭማሪ የሌለበት ማለት ነው። طيب ማዲው ላይ አሁን ምሳሌ يكتب የሚለው ማዲው ምንድን ነበረ? كتب ثلاثي ነው مجرد ነው አይደል? ሙዳሪዑ ሲመጣ እንዴት ነው የሚሆነው? فاء الكلمة ሁለተኛው ቃል አይደል? عين الكلمة ሶስተኛው ፊደል፣ لام الكلمة ደግሞ አራተኛ ይሆናል። ሐረካቸው ደግሞ አሁን እዚሁ ባስቀመጠው يكتب ስንል የመጀመሪያው ፈትሐ አይደል? የመጀመሪያው ፈትሐ፣ ሁለተኛው ደግሞ ሳኪን፣ ሶስተኛው ሐረካ ይዛል አይደል? ሶስተኛው ሐረካ ይዛል። ዶማ ሊሆን ይችላል፣ ከስራ ሊሆን ይችላል፣ ፈትሐ ሊሆን ይችላል። يكتب የሚለው ላይ ዶማ ነው አይደል? ሶስተኛው يضرب የሚለው ላይ ከስራ ነው። يذهب የሚለው ላይ ደግሞ ፈትሐ ነው። ስለዚህ عين الكلمة ይለዋወጣል ማለት ነው። ግን የመጀመሪያውና ሁለተኛው ምንም አይለዋወጥም። የመጀመሪያው ፊደልና ሁለተኛው ፊደል አይለዋወጥም። የመጀመሪያው ፊደል ፈትሐ ነው፣ ሁለተኛው ደግሞ ሳኪን ነው። طيب አሁን እንደዚህ ነው ቃዒዳው እያለን መርሃችን ይሄ ነው። በቃ ማንኛውንም ثلاثي مجرد مضارع ስናመጣለት በዚህ መልኩ ነው። የመጀመሪያው ፈትሐ፣ ሁለተኛው ሳኪን፣ ሶስተኛው ደግሞ ሐረካ ይዞ ዶማ ሊሆን ይችላል፣ ፈትሐ ወይም ከስራ ማለት ነው። طيب ثم إذا قارنت الأمثلة السابقة بالأمثلة يقول ويبيع ويخاف. እሺ ثم ከዛ إذا قارنت ካነጻጸርክ الأمثلة السابقة ያለፉትን ምሳሌዎች بالأمثلة يقول ويبيع ويخاف በሚሉት ምሳሌዎች ካነጻጸርክ አለ رأيت الحرف الثاني ሁለተኛውን ሐርፍ ትመለከተዋለህ من هذه الأمثلة الأخيرة እቺ የመጨረሻዋ ምሳሌ ላይ يقول يبيع يخاف የሚለው ላይ متحركا ሐረካ ይዞ ታየዋለህ እያለ ነው። ላይኛው ላይ እኮ ሁለተኛው ፊደል አልያዘም ነበር። يكتب ሁለተኛው ፊደል ምንድን ነው? ሳኪን። يقول ስንል ሁለተኛው ፊደል ምንድን ነው? ዶማ ሐረካ ይዟል ማለት ነው። طيب رأيت الحرف الثانية ሁለተኛውን ሐርፍ ታየዋለህ من هذه الأمثلة الأخيرة እዚች መጨረሻዋ ምሳሌ ላይ متحركا ሐረካ ይዞ ታገኘዋለህ ሁለተኛውን ሐርፍ ማለት ነው። والثالثة ሶስተኛው ደግሞ وهو عين الكلمة እሱ ደግሞ عين الكلمة ነው እንደተነጋገርነው ساكنا ሳኪን ሆኖ ታገኘዋለህ። طيب አሁን ተቃራኒ ሆነ ማለት ነው። ላይኛው ላይ ሁለተኛው ፊደል ሳኪን ነው አይደል? ቃዒዳ በቃ ቃዒዳ ብለን ያወጣነው فعل المضارع አጠቃላይ እንደዚህ ነው ብለን ያወጣነው መርህ ላይ ሁለተኛው ፊደል ሳኪን፣ ሶስተኛው ደግሞ ሐረካ ይዞ ነው አይደል? አሁን ደግሞ አመጣው ምሳሌ ላይ ደግሞ ምሳሌውን ሲያመጣው ደግሞ يقول يبيع የሚለው ላይ ደግሞ በተቃራኒው ነው። ሁለተኛው ፊደል ሐረካ ይዞ ሶስተኛው ደግሞ ሳኪን ሆኖ ማለት ነው። وهذا في الظاهر ይሄ ደግሞ ውጫዊ ገጽታው ሲታይ አለ خلاف ما تقدم في القاعدة ያለፈችዋ መርህ ተቃራኒ ነው የሚሆነው አለ። وهذا في الظاهر ይሄ ውጫዊ ገጽታው ሲታይ እንደው ከላይ ስናየው ማለት ነው። خلاف ما تقدم في القاعدة ቃዒዳዋ ላይ ያሳለፍነው ተቃራኒ ነው። መርህ ላይ ያሳለፍነው መርሃችን ምንድነው? ማንኛውም فعل المضارع የ ثلاثي مجرد መጀመሪያው ፈትሐ፣ ሁለተኛው ሳኪን፣ ሶስተኛው ደግሞ ሐረካ መያዝ ነበር። ይሄስ አሁን እዚህ ሳይመጣው ምሳሌ በተቃራኒው ሁለተኛው ሐረካ ይዞ ሶስተኛው ደግሞ ሳኪን ሆኖ ማለት ነው። فمن هنا قال الصرفيون የዚህን ጊዜ ሶርፊዮች አሉ። فمن هنا قال الصرفيون ሶርፊዮች እዚህ ላይ አሉ أصل يقول يقول የሚለው አሉ መሰረቱ መጀመሪያ يقول ነበር። መጀመሪያ መሰረቱ ምንድን ነበር? يقول على وزن يكتب يكتب በሚለው ምዛኔ፣ يكتب በሚለው ምዛኔ ማለት ነው። ልክ እንደ يكتب በ يكتب ስናመጣው ምንድነው የሚሆነው? يقول። فلما تحرك حرف العلة እንግዲህ ጨዋታው እዚህ ላይ ነው። فلما تحرك حرف العلة حرف العلة በሽተኛ የሆነው ፊደል الواو ሐረካ ሲይዝ አለ وقبله ساكن صحيح ከሱ በፊት ደግሞ صحيح የሆነ ጤነኛ የሆነ ፊደል ሳኪን ሆኖ መጣ። እሺ القاف ቃፍ ማለት ነው። وجب نقل حركة حرف العلة وجب ግዳለ نقل حركة حرف العلة የ حرف العلة ውን ሐረካ ማሸጋገር الضمة ዶማን إلى الساكن الصحيح ጤነኛ ወደ ሆነው ሳኪን ወደ ሆነው ፊደል ማሸጋገር ግድ አለ እያለ ነው። وجب ግድ አለ نقل حركة حرف العلة የ حرف العلة ውን ሐረካ ማሸጋገር እሷም ማናት? الضمة إلى الساكن الصحيح صحيح ወደ ሆነው ሳኪን ወደ ሆነው ፊደል ማነው እሱ ደግሞ? ቃፍ ማለት ነው። እሺ قبله ከሱ በፊት ያለ إلى الساكن الصحيح قبله ከሱ በፊት صحيح ሳኪን ወደ ሆነው ፊደል። ለምንድነው ይሄ የተደረገው? كراهة الثقل ክብደትን ጥላቻ፣ ክብደትን ጥላቻ ነው እንደዚህ የተደረገው። ምክንያቱም حرف العلة ላይ ሐረካ ሲመጣ ይከብዳል። حرف العلة ላይ ሐረካ ሲኖርበት ይከብዳል። በተለይ ደግሞ ከኋላው ያለው ሳኪን ከሆነ ማለት ነው። طيب አሁን ምን ሆነ ማለት ነው? يقول የነበረው ምን ሆነ? يقول ሆነ ማለት ነው። يقول ነበር በቃኢዳችን ስናመጣው። ከዛ በኋላ ዋው ላይ ሐረካ መጣ። حرف العلة ናት። ከሷ በፊት ያለው ደግሞ ቀደም ብሎ ያለው ፊደል ደግሞ ቃፍ ነው፣ ሶሒህ ነው፣ ሳኪን ነው። የዚህን ጊዜ የዋውን ሐረካ ወደ ቃፍ እናሸጋግራለን ማለት ነው። ወደ ቃፍ እናሸጋግራለን፣ يقول ይሆናል ማለት ነው። طيب وأصل يبيع يبيع የሚለውም አስል አለ መሰረቱ يبيع ነበር። على وزن يضرب يضرب በሚለው ወዝን ማለት ነው። يضرب በሚለው ሶስተኛው ምንድነው ማለት ነው? ከስራ አይደል? طيب فلما تحرك حرف العلة الياء حرف العلة ሐረካ በያዘ ጊዜ ማለትም ያ وقبله ساكن صحيح ከሱ በፊት ደግሞ صحيح የሆነ ሳኪን የሆነ ፊደል አለ። ጤነኛ የሆነ ሳኪን የሆነ ፊደል ማን ነው? الباء ማለት ነው። وجب ግዳለ نقل حركة حرف العلة የ حرف العلة ውን ሐረካ ማሸጋገር الكسرة ከስራን إلى الساكن الصحيح قبله ከሱ በፊት ወዳለው ወደ ጤነኛው ፊደል ሳኪን ወደ ሆነው ማሸጋገሩ ግዳላ አለ። ለምን? كراهة الثقل أيضا ክብደትን ፍራቻ እንደዚህው እያለ كراهة الثقل ክብደትን ጥላቻ أيضا እንደዚህው በድጋሚ ማለት ነው። ያው የቁሉ ላይ እንዳልነው ማለት ነው። طيب እነዚህ ግልጽ ናቸው አይደል? በቃ حرف العلة ው ላይ ያለውን ሐረካ ከሱ በፊት ቀደም ብሎ ያለው ፊደል ላይ ማሸጋገር፣ ቀጥታ ማሸጋገር፣ ስናሸጋግረው ራሱ ይመጣል ማለት ነው። ምንም ነገር ሳይነካካ ማለት ነው። ምንም ነገር አይነካካም። እዚህ ላይ ሐረካውን ብቻ ማሸጋገር ነው። የቁሉ የነበረው የቁሉ ይሆናል። የቢዑ የነበረው የቢዑ ይሆናል። ቀጣይ አሁን የሚመጣው ላይ ሌላ ደግሞ የምንነካው ነገር አለ። ይሄንን ነቅል ካረግን በኋላ ካሸጋገርን በኋላ ሌላ ደግሞ የምንሰራው ስራ አለ። ወአስሉ የኻፉ የኻፉ የሚለው አለ መሰረቱ መጀመሪያ የኽወፉ ነበር። የኽወፉ ዐላ ወዝኒ የዝሀቡ የዝሀቡ በሚለው ማለት ነው። ፈለማ ተሐረከ ሐርፉ ልዒላ አልዋው ሐርፈ ልዒላው ሐረካ በያዘ ጊዜ ማለትም ዋው ወቀብለሁ ሳኪኑን ሰሒሕ አልኻእ ወቀብለሁ ከሱ በፊት ደግሞ ከዚህ ከዋው በፊት ሳኪኑን ሰሒሕ ጤነኛ የሆነ ሳኪን የሆነ ፊደል አለ። አልኻእ ኻእ ናት እሷም ደግሞ ወጀበ ግዳለ ነቅሉ ሐረከቲ ሐርፍ ልዒላ የሐርፈ ልዒላውን ሐረካ ማሸጋገር አልፈትሐ ፈትሐ ነው እሱም ደግሞ ሐረካው ኢለ ሳኪን ሰሒሕ ቀብለህ ከሱ በፊት ወዳለው ሰሒሕ ሳኪን ወደ ሆነው ፊደል። ለምንድን ነው አሁንም ከራሀተ ሲቀሊ ከዛሊክ እንደዚህው መክበድን ተጠልቶ እያለን ነው። ከዛ አሁን ምን ሆነ? ምን ሆነ? የኽወፉ ነበረ ወፉ ነበር። አሁን የዋው ሐረካ ወደ ኻእ ተሸጋገረ። ምን ሆነ? የኸውፉ አይደል? የኸውፉ። طيب ثم ከዛ በኋላ አለ ኡብዲለት الواو ዋው ተቀየረች في المثال الأخير መጨረሻው ምሳሌ ላይ አሊፈን ወደ አሊፍ ተቀየረች።
ثم أبدلت الواو ከዛ በኋላ ዋው ተቀየረች። في المثال الأخير መጨረሻው ምሳሌ ላይ يخوف የሚለው ላይ ማለት ነው። ألفا ወደ አሊፍ ተቀየረች። ምን ሆነ ማለት ነው? يخوف የኸውፉ የነበረው ምን ሆነ? يخاف ዋው ወደ አሊፍ ቀጥታ ተቀየረች። طيب ለምንድን ነው የተቀየረችው? وستعرف سبب هذا الإبدال የዚህን መቀየር ምክንያቱን ታውቃለህ። في كتاب آخر ሌላኛ ኪታብ ላይ ታውቃለህ እያለ ነው። طيب የተቀየረችበት ምክንያት ምንድን ነው? ዋው ሳኪን ሆነ ከኋላ ምን መጣ? ፈትሐ። የዚህን ጊዜ ትገለበጣለች ወደ አሊፍ፣ የዚህን ጊዜ ወደ አሊፍ ትገለበጣለች። እሷ ሳኪን ሆና ከኋላ ፈትሐ ስለመጣ ማለት ነው። فالإعلال الحاصل አለ ይህ የተከሰተው ኢዕላል። طيب ይሄ ኢዕላል የሚባለው ቀደም ብሎ ከሷ ቀደም ብሎ ከኋላዋ ያለ الاستلاح ያ ማ ቀብል ነው። አልሙሂም አማርኛው ትንሽ ስለሚል ከሷ ከዋዋ ቀደም ብሎ ምን ስለመጣ ነው? ፈትሐ ስለመጣ። فالإعلال الحاصل አለ ይህ የተከሰተው ኢዕላል አለ የተከሰተው ኢዕላል የሚባለው حرف العلة ላይ የሚከሰት ማንኛውም ነገር ኢዕላል ይሉታል። حرف العلة ላይ የሚከሰት ማንኛውም ነገር ኢዕላል ይሉታል። حرف العلة ላይ ምን ሊከሰት ይችላል? መቀየር ሊከሰት ይችላል። ምሳሌ ዋው ወደ አሊፍ መቀየር፣ ያ ወደ ዋው ወይም ደግሞ ዋው ወደ ያ መቀየር ማለት ነው። ወይም ደግሞ ሐረካ መሸጋገር ሊሆን ይችላል። አሁን እዚህ ላይ እንዳየነው። ወይም ደግሞ መጣልም ሊሆን ይችላል፣ ሐዝፍም ሊሆን ይችላል። المهم حرف العلة ላይ የተከሰተ ማንኛውም ነገር መጣልም ይሁን ሐረካ መሸጋገርም ይሁን እንደዚሁም ደግሞ መቀየርም ይሁን ምን ይባላል? ኢዕላል ይባላል። አሁን ምን እያለ ነው? فالإعلال الحاصل ይህ የተከሰተው ኢዕላል አለ። ምንድነው የተከሰተው ኢዕላል? ነቅል አይደል? نقل الحركة ሐረካ መሸጋገር ነው። እሺ لحركة حرف العلة ለ حرف العلة ው ሐረካ የተከሰተበት የሆነው ኢዕላል على الإيضاح المتقدم አለፈው ማብራሪያ يعرف في دروس الصرف የሶርፍ ትምህርቶች ላይ ይታወቃል። بالنقل ነቅል በመባል ይታወቃል። ማሸጋገር በመባል ይታወቃል። ያል فالإعلال الحاصل የተከሰተው ኢዕላል لحركة حرف العلة ለ حرف العلة ው ለበሽተኛው ፊደል ሐረካ على الإيضاح المتقدم አለፈው ማብራሪያ يعرف في دروس الصرف ሶርፍ ትምህርቶች ላይ ይታወቃል። بالنقل ነቅል በመባል ይታወቃል። طيب ነቅልን ተግባባ እንዴት እንደሆነ ጠቅለል ስናደርገው እንዴት ነው? የ حرف العلة ውን ሐረካ ሶሒህ ሳኪን ወደ ሆነው ፊደል ከኋላ ላለው ማለት ነው። ከሱ ቀደም ብሎ ላለው ማሸጋገር የ حرف العلة ውን ሐረካ ሳኪን ሶሒህ ለሆነው ጤነኛ ለሆነው ሳኪን ለሆነው ፊደል መስጠት ማለት ነው። በቃ ወደዛ ማሸጋገር ይሄ ምን ይባላል? ነቅል ይባላል። طيب እሺ ምሳሌ የሃቡ አስሉ እንዴት ነበረ? የሃቡ ሀይበ ከሚለው ነው የመጣው እንደ ኸዊፍ አይነት ማለት ነው። ምንድን ነበር የሚሆነው ማለት ነው? የህየቡ ነበረ። የህየቡ ከዛ በኋላ የ ያልናት ሐረካዋ ማለት ነው። አይነል ከሊማ ላይ ያለችዋ ወደ ተሸጋገራለች። ፈትሐ ወደ ሃ አይደል? የህ ነው ያልነው አይደል? የህ የ አሁን ሃ ሳኪናት፣ ቀጥሎ ደግሞ ያ ፈትሐ ሆና መጣች። ያ ፈትሐዋን ለማን ትሰጣለች? ለሃ። ምን ሆነ? የሃ የሃይ ቡ የሃይ ቡ ያ ሐረካ ሄደበት ማለት ሳኪን ሆነ ማለት ነው። የሃይ ቡ ሆነ። ከዛ ምን ይከሰታል አሁን? ያ ሳኪን ሆና ከእሷ ቀደም ብሎ የመጣው ምን ሆነ? ፈትሐ ወደ ትገለበጣለች ወደ አሊፍ ምን ሆነ? የሃቡ ሆነ ማለት ነው። የሃቡ። طيب وهكذا ዳና መጀመሪያ ምንድን ነበር? ዳና የዲኑ ነው። طيب እዚህ ላይ የለም። ዳነ የዲኑ نعم አለ እንጂ በደንብ። طيب ዳነ የዲኑ طيب ምንድን ነበረ ሙዳሪዑ? የድ ይ የዲኑ አይደል ያልነው? የድ ይኑ ነበር። የድ ይኑ ያን ከስራ ልክ የቢዑ እንደምንለው ማለት ነው። የድ የድ ይ ከስራ የቢዑ እንደሚለው ምክንያቱም ዲ እኮ ልንል ነው። ዳልን እኮ ከስራ ልናደርገው አሁን የያእን ከስራዋን ወደ ዳል እናሸጋግራለን።
يبيع
ምን ሆነ? የዲኑ ሆነ ማለት የዲኑ። طيب እነዚህን ሶስቱ ምሳሌዎች ከያዝን በቃ በቂ ነው። እነዚህ ሶስት የተሰጡት ምሳሌዎች የቁሉ፣ የቢዑ እና የኻፉ።
يخاف
በቃ የቁሉ ለዶማው ይሆነናል፣ ዶማ ሆኖ ለመጣ። የቢዑ ደግሞ ከስራ ሆኖ ለመጣ ሐርፈ ልኢላው ማለት ነው።
لكسر
ከስራ ሆኖ ለመጣ። የኻፉ ደግሞ
فتح
ሐርፈ ልኢላው ፈትሐ ሆኖ ለመጣ ይሆነናል። ፈትሐ ሆኖ ለመጣ ይሆነናል። ከነዚህ ደግሞ አያልፍም። ምክንያቱም ምን ብለናል? ሙዳሪዕ ላይ እኮ ቃዒዳችን ምንድነው? ሁለተኛው ሳኪን አይደል? ሶስተኛው ደግሞ ሐረካ ይዞ ሊመጣ ወይ ፈትሐ ወይ ዶማ ወይ ከስራ። እዚህ አሁን ለሁሉም ምሳሌ ይዘናል። በቃ እነዚህ ምሳሌዎች በደንብ አድርገን ከተረዳን በቃ ማንኛውም ፊዕል ይምጣ በቃ እንትን ማለት እንችላለን። እንዴት እንደተሸጋገረ ማወቅ እንችላለን። በምን አወቅን? طيب ጥሩ። አሁን የላይኞቹ አሁን የቁሉና የቢዑ ሐርፈ ልኢላው ማን እንደሆነ እናውቃለን። ችግር የለውም። ምክንያቱም እዚሁ አለ አይደል? የሚያስቸግረው አሁን የኻፉ ነው። አሊፍ ዋው አድርጎ አመጣብን። የኻፉ አስሉ ምንድነው አለን? የኽወፉ። አሊፍ ነበረች፣ አሁን እንዴት ዋው ሆነች አይደል? ዋው መሆኗን በምን አወቅን ከተባለ ይሄ የሚታወቀው በመስደሩ እናውቃለን። አንድ በመስደሩ ምንድን ነበር መስደሩ? ኸውፍ። ስለዚህ አይነል ከሊማው ምንድነው? ዋው ነው። ስለዚህ አሁን አሊፍ ሆነ እንጂ ዋው ነበር አስሉ ማለት ነው። የኻፉ ስንል አሁን አይነል ከሊማው ላይ አሊፍ ነው የመጣው። አይቺ አሊፍ አስሏ ምንድን ነበረ? ዋው ነበር። በምን አወቅን? በመስደሩ። መስደሩ ምንድነው? ኸውፍ። እንደዚሁም ሃበ ሂበተ ምንድነው የምንለው? ሃበ የሃቡ ሂባ አይደል?
هبة هبة
ሂባ ሂበቱላህ። እሺ ሂባ ያለች የለችም? የለችም። ሂበቱን እስኪ ሙዕጀም ላይ ነው ሌላ መስደር ይኖር ይሆናል። አይማ ወሃበ እኮ አይደለም ሃበ ነው ያልነው አይደል? ሃይባ ነው የሚሆነው። ሃበ እኮ ነው ያልነው። ሂባማ የወሃበ መስደር ነው። ሂባ የወሃበ መስደር ነው። ይሄኛውሳ ሃይባ ፍራቻ ማለት እኮ ነው። ሃበ ምንድነው አለ? ሃይባ። እዚህ ያ ናት ማለት ልክ እንደ ኸውፍ እንዳልነው ሃይበቱን እዚህ አይነል ከሊማ ምንድናት? ያ ናት ማለት ነው። طيب እንዳይምታታ ሂባ የስጦታ ነው። ሃበ እኮ ፈራ ማለት ነው አይደል? ሃበ ፈራ። የሃቡሳ የሃቡ ሃበ የሃቡ የሃቡ ሊመን የሻኡ ኢናሰን ወየሃቡ ሊመን የሻኡ አዝኩር ይሰጣል ነው። እዛ ላይ መቼም ይፈራል አይደለም። እና ልዩነቱ ምንድነው? መን የተነበህ ለሃዛ? እኛ አሁን እዚህ የሃቡ ብለን የሰራ ነው ያኒ ሃይባ ከሚለው ነው አልና ፍራቻ። እዛ ላይ ደግሞ አሁን የሃቡ ሊመን የሻኡ ዙኩር
ሂባ ሂባ ከሚለው
ያ ሂባ ነው። ሃዋ አትስብም እዛ ላይ የሃቡ የሃቡ ያ ሃና ባ ናቸው። አሁን እዚህኛ ደግሞ ያልነው የሰራ ነው የሃቡ ፍራቻው የሃ መሳብ ያለው ከሃ ቀጥሎ ማለት ነው። እዚህ ልዩነት አለ። እዚህ እዛ ላይ አሁን የሃቡ ብሎ የሚቀራ ሳባ አድርጎ ተሳስቷል፣ ማዕናው ይበላሽበታል። طيب ያንን ኢንሻአላህ እናየዋለን። የሃቡ ነገ የምናየው የሐዝፍ ርዕስ ማለት ነው። የሃቡ ስንል እኮ የወሃበ ነው አልን አይደለ? ዋው የቲዳ ነው ጥያቄ ይመጣል ኢንሻአላህ። ይሄን ነገ እናየዋለን ሐዝፉ ላይ።
سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك.